ምሳ ተጠርታችኋል። የቻናሌ ተከታታዮች በሙሉ ምሳ እኔ ጋ ነው። ሁላችሁም ጠርቻችኋለሁ። ኑ ያው አንድ ሽንኩርት ሁለት ቱም። እስኪ ምሳዬ አብረን እንየው። እኔ እኮ እንደነሱ ነው ሽንኩርቱ የምከትፈው ሁሉ ነገሩ እንደ ኢትዮጵያ ማንቆላላት ምናምን አላንቆላላም። እንደነሱም እንደዚሁ ነው። ቁርጥ ቁርጥ አድርጌ እሰራለሁ። ምን አስደከመኝ? እንደነሱ እነሱ እንዴት ነው ሲሰሩ እኮ እንደዚህ ቁርጥ ቁርጥ አድርገው ነው የሚሰሩት አይደል? እኔም እንደነሱ መስራት አለብኝ። እየሰራሁ ነው። ደግሞ ወደዚህ እንዳይመስላችሁ ምሳው ዶሮ ነው እና ተጠርታችኋል። ይበቃል። ዶሮም ቢሆን ይበቃል። ብስሚላ ብለን ከጀመርን ይበቃል፣ ትንሽም ቢሆን ማለት ነው። እና እንዴ ነው ያው እኔ ዶሮ ስሰራ እንዲህ ነው የምሰራ። ስጋም ከሆነ ከብሰ ምሰራ ከሆነ እንደዚህ ነው። ቱሙም ሽንኩርቱም እንዲህ ቁርጥ ቁርጥ አድርጌ ከዛ ዶሮውንም አብሬ ነው የምጨምረው ማለት ነው። ውሃ ሳልጨምር አብረው ይበስላሉ። ምን አስደከመኝ እንደዛ። ሽንኩርቱ አስለቀሰኝ። እንግዲህ ሽንኩርቱ በጣም አስለቅሶኛል። ከሽንኩርት ጋር የሚሰማማ ዶሮዬንም ይሄ ነው አጥቤ ያመጣሁት። ግማሽ ዶሮ ነው እንግዲህ ይበቃል። አንድ ላይ ማለት ነው። ሽንኩርቱም ቱሙም አንድ ላይ፣ ሽንኩርቱ አላንቆላለሁም። ከዛ እንዴት አደርገዋለሁ መሰላችሁ? እሳት ላይ ጥጄዋለሁ። ከዛ ዘይት እጨምራለሁ። ብስሚላ እኔ ዘይት ዘይቱ ነው የምጠቀመው። እዚህ ቤት ዘይት አይወዱም። ሁሉ ነገር የሚሰራው በዘይት ዘይቱን ነው። ዘይት ዘይቱን እኮ በጣም አሪፍ ነው። ዘይት ብዙም ጥሩ አይደለም እና ውሃ አልጨምርም። አሁን እንደዚሁ ማለት ነው። አያቸውታ እንደዚሁ ዘግቼው ነው፣ እሳት ቀንሼ ዘግቼ ክዳኑ ዘግቼ እተዋለሁ። ያው ከደንኩት። አሁን ውሃ እንዳትጨምሩ ዶሮ ስትጨምሩ ማለት ነው። ስጋም ይሁን ዶሮም ይሁን እንደዚሁ ውሃም ሳትጨምሩ ማለት ነው። ዘይት ጨምራችሁ ስጋም ብትሰሩ ዶሮም ብትሰሩ ማለት ነው። እሳት ቀንሳችሁ ከድናችሁ ተውት። ከዛ በ15 ደቂቃ በ20 ደቂቃ ይበስላል ማለት ነው። ከዛ ደግሞ ከ15 ደቂቃ በኋላ ትንሽ ውሃ ጨምራችሁ የሩዛችሁ መጠን ውሃ አንድ 10 ደቂቃ ተውት ማለት ነው። ባህራቱ ምናምን ጨማምራችሁ አንድ 10 ደቂቃ ከድናችሁ ተውት። ከዛም በኋላ ሩዛችሁ ጨምሩት። በጣም አሪፍ ነው የሚሆነው። አሁን እንደዚህ ሆኖ ውሃ ብጨምር ምንም ጣዕም አይኖረውም። ስጋም ቢሆን ዶሮም ቢሆን መጀመሪያ እንደዚህ ጥበሱት፣ መጥበስ አለባችሁ ያለ ውሃ ማለት ነው። እሳት ቀንሳችሁ መጥበስ አለባችሁ። ውሃ ከጨመራችሁ ዶሮውም ጣዕም አይኖረውም፣ ምግቡም ጣዕም አይኖረውም። እኔ እንደዚህ ይሻላል ብዬ ነው እንትን ምለው ማለት ነው። ውሃ ጨምሬ አይቻለሁ። እንደዚሁ ደግሞ ውሃ የተጨመረበትና እንደዚህ ተጠብሶ የተሰራው ምግቡ አንድ አይደለም፣ ጣዕሙ ይለያል። እና ጣዕሙ ስለሚለይ እንደዚህ ብትሰሩት በጣም አሪፍ ነው ብዬ ነው ማስበው። እና ሩዙ ሲያልቅ ደግሞ ከኋላ ቪዲዮን ታያላችሁ። ከፊት ለፊት ማለት ነው። ሩዙ ከፊት ለፊት ነው። ያው አሁን ሩዜን እያጠብኩ ነው። ዶሮዬ እንዳልኳችሁ እሳት ላይ ጣድኩት።
ከጣድኩት ዶሮም ይሁን ስጋም ይሁን በጊዜ ነው ያለው። ውሃ ጥዳችሁ እንደዚህ ሳትቀንሳችሁ እንትን ካላችሁ ማለት ነው በጊዜ ይደርሳል። በቃ አሁን ዶሮ 15 ደቂቃ ይበቃዋል። ለምን ውሃ ካልተጨመረ ማለት ነው። ውሃ ከተጨመረ ደግሞ ብዙ ሰዓት ነው የሚወስደው። ብዙ ሰዓት ይወስድባቸዋል። ደግሞ ጣዕሙም እኩል አይደለም። በጣም ጣዕም አለው ይሄ ውሃ እንትን ሳትሉት ሳትጨምሩ እንደዚህ በዘይት ከጠበሳችሁ ማለት ነው። በጣም ጣዕሙ ይለያል፣ እኩል አይደለም። እንደዛ ሞክራችሁ እስኪ እዩት ማለት ነው። የማን ነው እንደሚሻል፣ የውሃው ውሃ ተጨምሮ የተሰራው ነው ወይ ውሃ ሳይጨምር እዩት ማለት ነው። እና ባለሙያን ካላችሁ ያላወቅኩትን ነገር በውስጥ አሳውቁኝ ማለት ነው። እኔ ባለሙያ አይደለሁም። ውሃ ልጨምርበት ነው። ውሃ ሙቅ ውሃ ጨምሬ እንደዚህ ልተወው ነው ዶሮ እስከሚያልቅ እስከሚጨርስ ድረስ ማለት ነው። ያው ዶሮ አለቀለት። 15 ደቂቃ ነው እንደዚህ ከድኜ የተውኩት። ያው አሁን እንደዚህ በስሏል ማለት ነው። በሰለ። አሁን ውሃ ልጨምር ነው። ብስሚላ ትንሽ ማለት ነው፣ ብዙም ሳይሆን። ከዛ ባህራት ምናምን ጨማምሬ 10 ደቂቃ ተዋለሁ። ኩርኩም ነው። ባህራት ነው።
ምስማር ምናምን ሄል ድብልቅ ነው። ይሄ ያቃጥላል። ፍልፍል ነው። ሌሞን ነው ሁለት ፍሬ። ይሄ ግርፌ ነው። ሁለት ፍሬ ወይ ሶስት ፍሬ። ማዕጆን ቲማቲም ጨምርበት ነው። እናንተ ያው ቲማቲም ፈጭታችሁ ብትጨምሩ ምንም አይደለም። ያው እዚህ ቤት ቲማቲም ስለማይወዱ ነው፣ የማይወድ ሰው አለ እና ቲማቲም አልጨምርም። ማዕጆን ቲማቲም ነው የምጨምረው ማለት ነው። እንትን ዝብደ ካላችሁ ትንሽ ዝብደ ትጨምራላችሁ። እኔ ዝብደ ስላለቀ ነው። ያው አሁን እንደዚሁ 10 ደቂቃ ተዋለው መልሼ ውሃ ጨምሬ ማለት ነው። በፊት አይታችኋል። 15 ደቂቃ ውሃ ሳልጨምር ዘግቼ ዘይት ብቻ ጨምሬ ያው ከድኜ ተውኩት። አሁን ደግሞ ውሃ ጨምሬበት 10 ደቂቃ ባህራት ምናምን ጨምሬበት 10 ደቂቃ ልተወው ነው። ከዛ ተመልሰን እንመጣና ሩዙን እናየዋለን። ያው ሩዙን አልቆ አሁን በእንደዚህ ሁኔታ ነው ያለው።